የዚህ አይነት ማንነት ላላት ሴት የትዳር ጥያቄ እንዳታቀርብላት። አንደኛ፣ ሴት ብቻ ለሆነች። ለትዳር ላሰብካት ሴት ጥያቄ ከማቅረብ በፊት በሴትነቷ ውስጥ የሚስትነትና የእናትነት ባህሪ መዳበሩን አስተውል። የትዳር ጥያቄ ለሴትነት ብቻ አይቀርብም፣ ሴትነት ወደ ሚስትነትና እናትነት ማደግ አለበትና ነው። ሁለተኛ፣ ሰውን የማታከብር። ክብርን መቀበል ቀላል ነው፣ መስጠት ግን ብስለትን ይጠይቃል። ሰውን የምታከብር ሴት እንኳን ቤቷን፣ አገርን የማስተዳደር አቅም አላት። ለሰው አክብሮት የሌላት ሴት ግን ራሷንም ትዳሯንም አታከብርም። ሶስተኛ፣ በእልህና በቁጣ የተሞላች። እልህና ቁጣ የሞላባት ሴት መጀመሪያ ራሷን የምትጎዳ ናት። ራሱን ለመጉዳት የማይፈራ ሰው ደግሞ ለሰውም አይመለስም። በእልህና በቁጣ የተሞላች ሴት በትዳር ውስጥም ከትዳር ውጪም የሰላም ሕይወትን የመኖር አቅም የላትም። አራተኛ፣ ራሷን ከሌሎች ጋር የምታወዳድር። ራስን ከሌሎች ጋር ማወዳደር በራስ መተማመን ማጣትና የምቀኝነት ስሜት ነው። ራስን ከሌሎች ጋር ማወዳደር የተሻለ ለመሆን የመጣጣር እድል ሳይሆን ራስን ያለመቀበል ስሜት ነው። በዚህ አይነት እስራት ውስጥ ያለች ሴት ወደ ትዳር መግባት የለባትም። አምስተኛ፣ እግዚአብሔርን የማትፈራ። ስኬታማ ሴት እግዚአብሔርን የምትፈራ ናት። ሁሉ ነገር ኖሯት እግዚአብሔርን መፍራት የሌላት ሴት ግን ሕይወቷ አስፈሪና ባዶ ነው። እግዚአብሔር የማይፈራበትና የማይከበርበት ልብ ውስጥ ሰውም አይፈራም አይከበርምም።